ሰላም ጤና ይስጥልኝ። ካሳሁን ነኝ። ሰበር ዜና አለኝ። የራሻና የባይለሩስ ወታደራዊ እንቅስቃሴ በፖላንድ ድንበር አካባቢ እያደረጉ ነው። ይህ የወታደራዊ ልምምድ በታንክና በወታደራዊ ተሽከርካሪዎች የታጀበ ነው። ልምምዱ completely ወደ ፖላንድ ድንበር በጣም የተጠጋ ነው። በዚህ አጋጣሚ የኔቶ ወታደር ለመጀመሪያ ጊዜ ፖላንድን አፈር ረግጧል። በፖላንድ ድንበር ላይም የፖላንድ ወታደሮችና የኔቶ አየር ኃይል እየበረረ ነው። በዚሁ አጋጣሚ የራሻ ጀቶችም በዛው አካባቢ እየበረሩ ነው እና ሁለቱም ሀገሮች በጣም ከፍተኛ ማስጠንቀቂያ ሰጥተዋል። 1 ሜትር ወደ ድንበራችን ጥሳችሁ ከገባችሁ ሶስተኛ የዓለም ጦርነት ይነሳል እያሉ ነው። በሁለቱም ወገን በኩል ማለት ነው። ይህ በጣም fragile የሆነ ወታደራዊ እንቅስቃሴ ነው። ይህ እንቅስቃሴ ብዙ ሀገሮች በተለያየ መልኩ ሊሳተፉበት የሚችሉ ነው እና ዓለም ረድፍ የሚይዝበት ጦርነት ነው የሚሆነው ሁለቱ ሀገሮች ወደ ጦርነት ከገቡ። ምክንያቱም ነገሩን escalate እየሆነ እንጂ እየተረጋጋ አይመስልም። በአጠቃላይ ጉዳዩ ሲታይ ሁለቱም ሀገሮች ወደ ገደል አፋፍ ላይ ቆመው እንዳሉ ነው የሚታየው እና በጣም አደገኛ ሁኔታ ነው። የፖላንድ መንግስት ይሄንን በመረዳት ይመስለኛል በድንበር አካባቢ ከ100 በላይ bunker ወይም ሰው ሰራሽ ዋሻ አሰርቷል። ጦርነት ከተነሳ እንግዲህ ህዝቡ ወደዛ ውስጥ እንዲገባ ማለት ነው። በራሻ በኩል ለመጀመሪያ ጊዜ በሌኒንግራድ ጋር ባለስቲክ ሚሳይል ተተክሎ ታይቷል። በአጠቃላይ እንግዲህ ፑቲን የኃይል ማዘዣ ማዕከል ውስጥ ናቸው በዚህ ሰዓት። ኔቶም alert ሆኗል እና ይሄ የሚያሳየው እንግዲህ ምንድን ነው? ራሻ ዩክሬንን ከመውረሯ በፊት፣ ጦርነቱ ከመጀመሩ በፊት በተመሳሳይ መልክ በዩክሬንና ራሻ ድንበር ላይ የራሻ ጦር የጦር ልምምድ አድርጎ ነበር። ከዛ በኋላ ነው ወደ ጦርነት ውስጥ ገብቶ ጥቃት ያደረሰው። ተመሳሳይ ነገር ይወሰዳል አይወሰድም፣ በእርግጥ የምናየው ነው። ግን trend ኡ የሚያመለክተው ሁለቱም ኃይሎች ወደ ጦርነት ውስጥ ሊገቡ ነው፣ ራሻና ኔቶ። በእርግጥ ከራሻ ረድፍ ቻይናም ትሰለፋለች፣ ሰሜን ኮሪያም ትሰለፋለች፣ የተለያዩ ሀገሮች ይሰለፋሉ። በፖላንድም እንግዲህ የኔቶ ጦር ቃል ኪዳን ሀገሮች completely ይሳተፉበታል ማለት ነው በዚህ ጦርነት እና የ Western እና የ Eastern ጦርነት ይሆናል። የአፍሪካ ረድፍ ምን ይሆናል ነው። ምክንያቱም በዚህ ሰዓት በጣም ምስቅልቅል የወጣ ነገር እየታየ ነው በረድፍ ላይ። እንደ ምሳሌ ብናይ ለምሳሌ እስራኤል መንግስት ከዩክሬን መንግስት ጋር ባለፈው ሳምንት በጣም ከፍተኛ ምክክር አድርገዋል በመሪ ደረጃ እና የጋራ የመከላከያ ኃይል ለመገንባት እስከ ውል ድረስ ሄደዋል። ይሄ እንግዲህ ነገሩ ውስጥ ውስጡን እየተቋሰለ የመጣ ነገር ነበር ማለት ነው። አሁን ወደ መፈንዳት ሊጠጋ ነው እና አፍሪካ ረድፏ ምን ይሆናል? ሰኔና ሰኞ ገጠመ እንደሚባለው አሁን የአረብ ሀገሮች በዚህ ሰዓት ካታር ዶሃ ላይ ስብሰባ ላይ ናቸው እና ጽዮናዊት እስራኤልን እያወገዙ ነው። የመልስ ምት ከካታር መንግስት ይጠበቃል። ህዝቡም demand እያደረገ ነው። በአጠቃላይ የአረቡ ዓለም ወደ አንድ አቅጣጫ መጥቷል። ይህ ከሆነ እንግዲህ ለራሻ እና በአጠቃላይ ለ Eastern ኡ ለምስራቃዊ ዓለም ለነ ቻይና ሰርግና ምላሽ ይሆንላቸዋል ማለት ነው። የአረቡን በአጠቃላይ የእስላሙን ዓለም ወደ እነሱ ጎራ ማድረግ ይቻላል። አፍሪካስ እንዴት ይሆናል ነው። እዚህ ላይ ትንሽ ያልጠራ ነገር አለ። ግን አንዳንድ ሀገሮች ረድፍ ለመያዝ እየተዘጋጁ ነው። አሁን ኤርትራን ብታዩት በዚህ በተነሳው conflict የአረቦችን blessing ለማግኘት እየጣረ ይመስላል እና በተከታታይ ለቅርብ ጊዜ ሁለት ጊዜ መግለጫ ሰጥቷል። ብዙ ጊዜ ኢሳያስ ወደ ሜዲያ አይቀርብም፣ ጊዜዎችን እየጠበቀ ነው። አሁን ግን በተከታታይ ሁለት ጊዜ ወደ ሚዲያ ቀርቦ መግለጫ ሰጥቷል። በቀጥታም ኢትዮጵያን በተመለከተ ነው እና ኢትዮጵያ ጦርነት ልትወረኝ ነው፣ መሳሪያ እያራገፈች ነው። ያንንም መሳሪያ የምታራግፈው ከነ አሜሪካ፣ ከእስራኤል እና ከዩኤኢ ነው እያለ ነው። እንግዲህ ይሄን አይነት ረድፍ ሲመጣ የኢሳያስ መንግስት ወዴት ሊሄድ እንደሚችል ይታወቃል። ግን ብዙ ቦታ ያለውም አይመስለኝም። ምክንያቱም ያ ቦታ ኢትዮጵያኖች፣ የኢትዮጵያ መንግስትም ከፍተኛ ተሰሚነት አለው፣ በብሪክስ በኩል ማለት ነው። የኢትዮጵያ መንግስት በቀጥታ ወደ የትኛው ረድፍ እንደሚሄድ ባይታወቅም ግን ለኢሳያስ አፈወርቅ ወይም ለኤርትራው መንግስት ወደ Eastern ኑ ለመሄድ እንዲህ አልጋ ባልጋ ሊሆንለት አይችልም። በአጠቃላይ እንግዲህ ዓለማችን ወደ ጦርነት ጫፍ ላይ እየደረሰች ነው። ምናልባት ይሄ ጦርነት ከፈነዳ በቀጥታ ወደ ሶስተኛው ዓለም ጦርነት ይገባል ማለት ነው። ያ ማለት የኒኩለር ጦርነት ነው የሚሆነው። የኒኩለር ጦርነት ላይ ደግሞ ማንም አሸናፊ አይሆንም፣ ውድመት ነው ከዚህም ከዛም የሚስተናገደው ማለት ነው። ለዛሬ ያለኝ ዜና ይሄ ነው። Copy፣ share፣ duet ማድረጋችሁን አትዘንጉ። አመሰግናለሁ።